ሰላም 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 እያሉ የሚጣሩት የሰራተኞች ደግሞም ሰርተው የከበሩት የስልጤዎች መናገሻ ናት የሰላም ሰገነቷ ወራቤ። በጥቂት ዓመት ውስጥ ከተማ እንዴት ሊለወጥ ይቻላል ቢባል እንደ ወራቤ ተብሎ ምሳሌ ሊደረግባት የቻለች ለውጧ በገሃድ ያደመቃት ከተማ ናት። አዲሱ የማዕከላዊ ኢትዮጵያ ክልል መገኛዋ የሆነው ወራቤ ከተማ የስልጤ ዞን ዋና ከተማም ነች። ወራቤ ከአዲስ አበባ በሆሳና መንገድ ለሚጓዝ 172 ኪሎ ሜትር ርቀት ላይ ትገኛለች። ወራቤ የስልጤዎች ህብረት በአንድነት የማደግና የብርታት ማሳያ ከተማ ናት ቢባል ሁሉንም ያስማማል። ይህ ህብረታቸው ትልቅ ሆስፒታልን፣ ዩኒቨርሲቲንና ትልልቅ የማህበረሰብ ተሳትፎ የታየባቸውን ተቋማት መገንባትም አስችሏቸዋል። ይህ ደግሞ ዛሬ ሳይሆን ትላንትም የተመሰከረ ነው።
የስልጤ ህዝብ ደግሞ ለዚህ ትልቅ አብነት ዛሬ ትልቅ አርአያ እንደሆነ ራሴ ለመረዳት ችያለሁ።
የስልጤ ህዝብ ጉዳይ የተለየ ነው ብል ማዳላት አይሆንብኝም ብዬ ነበር። እንዳላዳላሁ ዛሬ እርግጠኛ ሆኜ መናገር እችላለሁ።
እንዲህ አይነት ታሪክ ከዚህ በፊትም አልነበረም። ለመጀመሪያ ጊዜ መስማታችን ነው። እጅግ በጣም የሚያኮራ ነው።
የስልጤ ህዝብ ባመነበት ነገር ታሪክ ሊሰራ እንደሚችል እርግጠኞች ሆነን ነበር። እዛ ባዶ ሜዳ ላይ የስልጤን ልማት ማህበር የመሰረት ነው።
ብሶት የተጸነሰ በህዝብ ራዕይ እውን የሆነ ሆስፒታል ነው።
በሚኖሩበት ሁሉ እጃቸው ትልልቅ መስጂዶች ላይ አሻራቸውን የሚያሳርፈው በንግድ ስራቸው በርትተው ለራስም ለሀገርም ሆነዋል። ስልጤዎቹ የቤተሰብ አመሰራረታቸው የሚያስቀና ለትዳር የታመኑበት መንገድም ተምሳሌት የሚሆን ነው። የስልጤዎች መዲና ወራቤ ወይና ደጋ የአየር ጸባይ የታደለች፣ እንግዳዋ ለሆነ ሁሉ የተመቸ መሰረተ ልማትን የያዘች፣ ዘፎ ፏፏቴ፣ ጉደሮ ደን፣ አልከሶ መስጂድ፣ አጌደሌ የተፈጥሮ ድንጋይ፣ ገንቦ ዋሻ፣ ያኒ ፏፏቴ፣ ቡናር ሸለቆና ሌሎች በርካታ የቱሪስት መዳረሻዎችም አሏት። በሀገሪቱ በርካታ መስጂዶች ለዛውም በትልቅ ጥራት የተሰሩ መገኛቸው የት ነው ቢባል ወራቤ ቀላሉ መልስ ይሆናል። ሃይረንዚ ልዩና ቀለሜ ተማሪዎች የሚገኙበት ትምህርት ቤት ነው። በወራቤ በርካታ የአንደኛና ሁለተኛ ደረጃ ትምህርት ቤቶችም በመስፋፋት ላይ ይገኛሉ። ወራቤ ዛሬ የበርካታ ተቋማት መናኸሪያ፣ በጥቂት ጊዜ ውስጥ የተመሰረተች ከተማም አትመስልም። የምግብ ጣዕማቸው የተመሰከረላቸው ባህላዊ ምግቦቻቸው ተወደው የሚመገቡም ናቸው። አተካኖ፣ ጎመን ክትፎና አይበ ጎመን። እድገቷ እንደ አበባ በሚፈካው ወራቤ ረፍት ብሎ ነገር የለም። በርትቶ መስራትና ውጤታማ መሆን የህይወት መርሃቸው ነው። ወራቤዎች ከተማችሁ ሰላም እንድትሆን ተመኘን። ደህና ሁኑ።